በስመ አብ ወመንፈስ ቅዱስ። ነይ ነይ፣ ያዝኩሽ። አትረብሺ አላልኩም አላልኩም?
ረበሽኩም እኮ፣ ያላስደነግጥሽ እኮ።
እና ማስደንገጥ መረበሽ አይደለም?
በቃ ሁለተኛ አላስደነግጥሽም።
ልብስ ይዘሽልኝ ትመጫለሽ?
እሺ። ከዛ አባዬ እንዲገዛልሽ አድርጌ ከዛ ይዤልሽ እመጣለሁ።
እሺ የኔ ቆንጆ፣ ደግሞ ታድለሽ። እኔ ሳልሄድ አንቺ ቀድመሽን በአውሮፕላን ልትሄጂ ነው አይደል?
እንደኔ ብትታመሚ ትሄጂ ነበር።
ታዲያ እንድሄድ ብዬ ልታመም?
አዎ ቅድስትዬ ታመሚና አብረን እንሂድ።
አይ ምሳሌ፣ እኔ ብታመም አይደለም ውጭ ሀገር። እስኪ ተይ ምሳሌ፣ ክፉ አታናግሪኝ።
እንዴ ሉላ፣ ለምን ነው የምታለቅሺው?
አይ አላለቅስም።
ሙሉ አልተመቸሽም እንዴ ሉላ?
ቀድሞውንስ እኔ ለሞገስ ብዬ እንጂ ዝናን መቼ ወድጄ አገባሁት?
ለምን ለሞገስ ብለሽ ለምን ታገቢያለሽ ታዲያ?
ምክንያቱም ሊገለው ወስኖ ነበር።
ማ ዝና ነው?
አዎ እረሳኸው እንዴ? ሞገስ ከአንድም ሁለት ጊዜ መንገድ ላይ ወድቆ የተገኘው በዝና ምክንያት ነው።
እንዴ እና ያኔ እንደዛ ሲያስደበድበው የነበረው በእሱ ምክንያት ነበር ማለት ነው?
አዎ ከዛም መጨረሻ ላይ ሊገለው እንደወሰነ ነገረኝ።
እሺ።
ወይ ተወው በቃ። እኔ
ማን ነው? ምንድን ነው?
Audio Jungle.
ዛሬ ገና ከወንድ ጋር አገኘሁሽ።
እባክህ ወንድሜ ነው።
ከአንቺ ጋር ቤት እናወራለን። ነይ።
ምን ልታደርግ ነው?
ዛሬ ገና ወንድ አገኘሁ። እስኪ ወንድነትህን አሳየኝ።
ቆይ ምን አይነት ሰው ነህ አንተ? ምንድን ነው እንኳን ብላ አትጠይቅም እንዴ?
ቆይ አንተ ማን አባ ስለሆንክ ነው ሚስቴ የምታማግጠው? ነይ አንቺ ወደዚህ እያልኩሽ ነው።
ሰማኛለህ? ለቃት የትም
ምሳሌ ልትታከም ነው። ሞገስ ቤትና መኪናውን ገዝቶታል። ብሩክም ሉላን አገኛት። ሉላም የጠፋችበት ምክንያት ታወቀ። ሉላ ከሞገስ የራቀችበት ምክንያት ለራሱ ለሞገስ አስባ እንደሆነና ለእሷ ምንም የተመቸ ነገር እንደሌለ ተናግራለች። ማህሌትም ከዚህ በኋላ ሞገስ ጋር በጦርነት ነው እንጂ በፍቅር ልንገናኝ አንችልም ብላለች። ኤፍራታም ሞገስን ብታፈቅረውም እንግዲህ ምን ይፈጠር ይሆን ወደፊት የሚለውን አብረን የምናይ ይሆናል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ የፍትፍቱ ተቋዳሽ ትሆኑ ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ለምታበረቱን ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ምሳሌ ተከታታይ ድራማ ኤፍራታ ለብሩክ እንግዲህ ምሳሌ እንደማትታከምና ቤትና መኪናውንም ሞገስ እንደማይገዛው ሞገስና ማህሌት አንድ ላይ ሆነው እያላገጡበት እንደሆነ ምሳሌ እንድትሞት እንደምትፈልግና ሞገስም እንዳይገዛው እንደከለከለችው ተናግራ ነበር። ይህንን የሰማውም ብሩክ ልጄን ልጄ ምሳሌ ለእኔ ምን እንደሆነች አያውቅም። ስለዚህ እሷን አጥቼ ደግሞ በጭራሽ መኖር አልችልም፣ ማሳየዋለሁ እያለ እየዛተ እሳት ለብሶ እሳት ጎርሶ ያለበት ቦታ ድረስ ቢሄድም ሞገስ ግን ተረጋግቶ ጓደኛዬን ልክሰው ነው እስከ ዛሬ ያጠፋሁትን ከዚች ልክስክስ ሚስቱ ጋር ሁኜ የሰራሁትን ስህተት በይቅርታ ለአዲስ ሰው ነው ብሎ ደስ ብሎት ልጁንም ማሳከምለታለሁ እጅግ በጣም ደስ ይለዋል ብሎ ሲጠብቅ የጠበቀው ነገር ደግሞ እንዳልጠበቀ ሆኖ ሲያገኘው በእርግጥም አልተከፋም ስራውን ስለሚያውቅ። እናም እንግዲህ ሞገስ ጓደኛውን የሚወደውን አብሮ አደጉን ሊያቅፈው ሰፍ ብሎ ሲጠብቀው አንተ ከሃዲ የእውነት እኔ ልታቅፈኝ ነው ወይ? ልጄ ለእኔ ምን ማለት እንደሆነች ሳታቀርተህ ነው ወይ በልጄ ላይ የፈረድከው? እናም እንግዲህ ከዚህ በኋላ ብሩክ የሚባል ጓደኛ የለህም። ልጄ ምሳሌ የሞተች ቀን ግን አንተ ቀድመህ እንደምትሞት እንዳትረሳ ብሎት ተመልሶ ገፈታትሮስ ሲመጣ ሞገስም እንዲህን ባይጠብቅም ነገር ግን ብዙም አላዘነበትም ነበር። ምክንያቱም የሰራው ስራ ምን እንደሆነ ስለሚያውቅ እና ሞገስም ቤት ድረስ እንግዲህ መጥቷል። ማህሌትም ከእህቷ ጋር ከእህቷ ኤፍራታ ጋር ከተመካከሩ በኋላ ኤፍራታ ወዳት ሳይሆን ያው የግዴታ ሆኖባት ወደ ቤት እንድትመለስና ቤቷን መኖር እንደምትችል ሲነጋገሩ እንዴ ብሩክ ቢያቅስ ያውቃል መሰለሽም ወይ ብትላትም ቢያቅም ያን ያህል ምንም ችግር የለውም ብላ ልቡን ስለገመተችው ምንም ሊያመጣ አይችልም። ከዚህ በኋላ ግን የሚፈጠረውን ነገር አብረን የምናይ ይሆናል። ምሳሌ በጭራሽ አትታከምም። ሞገስም ቤትና መኪናውን ገዝቶት ከብሩክ ጋር ድሃ መንዲያካ ሆኜ የእሱ ሚስት ሆኜ መኖር አልፈልግም እያለች ሌላ መፍትሄ እየፈለገች ነበር። ቤትና መኪናውን እንዳይሸጥ ማሳገድ ደረጃ ደርሳለች። ሞገስም ደግሞ ባደረገው ነገር እጅግ በጣም ደስ ብሎት በደስታ ብሩክም ደግሞ የረጅም ጊዜ ጭንቀቱ ልጅ ልትታከም ነው የሚለውን እርግጠኛ ሲሆን ለረጅም ዓመት ይህን ያህል እንደዚህ ተረጋግቼ ተኝቼ አላቅም ነበር ብሎ ያን ቀን በደስታ እንዲያሳልፈና ለማህሌትም ደግሞ ስለ ሞገስና ስለ ሉላ እያወራላት እንዴት እንደተለያዩና እንዴት እንደተገናኙ ጭምር አውርቶላት ነበር። እሷ ግን ተለውጫለሁ እያለች እያወራች ብታስወራም በጭራሽ ግን ማህሌት የምትለወጥ አይነት ሰው አይደለችም። እናም እንግዲህ ሞገስ ብሩክ እንዲያምነው ፈልጎ ኤፍራታን አግኝቷት ኤፍራታን ማን አንቺ ነሽ አይደል የነገርሽው ቢላትም ያኔ እኔና ማህሌት ስለተሳለቅንብሽ ተናደሽብን ነው አይደል ወይስ እኔና ማህሌትን አንድ ላይ ስላየሽን በምን ተናደሽብን ነው? አንቺ ነሽ የነገርሽኝ አይደል? የነገርሽው እውነቱን ንገሪኝ እያላት ነበር። እናም እንግዲህ ሞገስና ኤፍራታ አንድ ላይ ሆነው እያወሩ ባለበት ኤፍራታ እኔ አይደለሁም ብላ ለመካድ ብትሞክርም ግን እሷ እንደሆነች እርግጠኛ ስለነበረ ሞገስ መናደዷንም አይቶ ስለነበር እኔ እኮ ምንም አይደለሽም፣ እውነቱን ብቻ ንገሪኝ። አሁን እኔ ሞገስ ተቀይሬያለሁ፣ የድሮ ሞገስ አይደለሁም፣ ሌላ ሞገስ ነኝ፣ እባክሽ ብሏታል። መኪናና ቤቱን ትገዛዋለህ፣ ምሳሌ ትታከማለች ስትለው አዎ ብሏት መኪናና ቤቱን እንደሚገዛውና ምሳሌም እንደምትታከም ነግሯታል። ግን አንድ ውለታ መዋል እንዳለባት የተናገረችው ነገር ስህተት እንደሆነ ውሸት ነው ብለሽ ለብሩክ እንድትነግሪው እፈልጋለሁ ብሏታል። ኤፍራታም እኔ እኮ የተናገርኩት እውነትን እንጂ ውሸት አይደለም፣ ለምንድን ነው ውሸት ነው ብዬ የምክደው ብትልም ማህሌት እዛ የእሱ ሚስቱና እንድትኖርና እሱም ደግሞ ምሳሌ እንድትታከም ቤትና መኪናውን እንዲገዛው እሷ ብሩክን ውሸት ነበር ተሳስቻለሁ ብላ ይቅርታ እንዲጠይቀው አሳምኗታል። እና ብሩክና ኤፍራታ ወደዛ ቤት ሲሄዱ እነ ብሩክና ምሳሌ ሰብሰብ ብለው ቁርስ እየበሉ ነበር። እናም ምሳሌን ማህሌት ለማስመሰል ፈልጋ ያው ላጉርስሽ የኔ ልጅ ብትላትም ምሳሌ ግን በጣም ስለተናደደችባት አልጎርስም ብላ እምቢ ብላለች። ቅድስትም አባቷ ብሩክን ቢለምኗትም እምቢ ብላታለች። ልጅ አታዋርጂኝ ብትላትም እሷንም ጭራሽ ለማናቸውም አልሰማም ብላ እምቢ ብላለች። ምሳሌ አንጀቷ ቆርጧ ነው ስትል አንጀትሽ ይቆረጥ ብላ ከተሳደበች በኋላ አይ ለካ እኔ ተቀይሬያለሁ የድሮ ማህሌት አይደለሁም ትላለች። ነገር ግን ቅድስትን በምን መንገድ ላጥፋት፣ በምን መንገድ ነው መገላገላት እያለች ያለች ትመስላለች። ነገር ግን ብሩክ ፊት ስትሆን ደግሞ መቀየሯንም ለማሳየት ጎንበስ ቀና ትላለች። ነገር ግን እሷ መንገዷን እየጠራረገች እንጂ የምትቀየር ሰው አይደለችም። በጭራሽ ሞቼ ነው ቁሜ ምሳሌ የምታከመው እያለችም ትዝታለች። ኤፍራታም የማህሌትን ሚስጥር የወደፊት ፕላኗን እቅዷን አንድ በአንድ እያዋጣቻት ትገኛለች። ቅድስትን ደግሞ እንዴት እንደምታስወግዳት ፕላን እያደረገች እንደሆነና ቅድስት ከዛ ቤት እስካልወጣች ድረስ እቅዷን ማሳካት እንደማትችል ማህሌትም ተናግራለች። ኤፍራታም ጥሩ አድርገሻል፣ እንደዚህ አድርጌ አስወግጃት፣ አሳምኙ፣ አስወጫት እያለቻት እያገዘቻት ነው። ኤፍራታ ግን የእውነት ማህሌትን ወዳት ሳይሆን ያው እንግዲህ መረጃዎቹን እያወጣጣቻለች ትመስላለች። ማህሌት ኤፍራታን ሞገስን ትወጂዋለሽ እንዴ? ከዚህ በኋላ እሱን ባታምኚው ጥሩ ነው፣ የሚታመን አይነት ሰው አይደለም ብትላትም አሁንም ትገናኛላችሁ ስትላት ከዚህ በኋላ የምንገናኘው በጸብ እንጂ በፍቅር አይደለም ብላ ነግራታለች። እናም እንግዲህ ሞገስና ብሩክም ተቀጣጥረው ተገናኝተው ስለነበረ በደስታ ውል መጨረስ እንደሚችሉና አንድ አንድ እንበል ብለው ቁጭ ባሉበት ሞገስን ስለ ሉላ ጠይቆት ነበረ። የሞተ ዘመድ የለም ወይ ሉላ እኮ ለእኔ ሞታለች ብሎታል። እናም እንግዲህ ያለሷ ሌላ ሴትም እንደማይታየው ግን ደግሞ ሉላ ስለሞተች ትመጣለች ብሎም እንደማያምን ባለችበት ይቅናት እንዴ ወልዲያም ይሆናል እኮ ብሏል። ነገር ግን ሉላ ደግሞ ያለችበት ሁኔታ እጅግ በጣም ከባድ ሁኔታ ነው። እናም ብሩክ የሉላን አድራሻ እንዲሰጠው ቢጠይቀውም በጭራሽ እንዴት ምንም ማድረግ አልችልም እኮ የሉላ ጉዳይ እኮ ያበቃ ነገር ነው ብሎታል። ስለዚህ እባክህ ልሞክር ሲለው እሺ ልሞክር ካልክማ ብሎ አድራሻዋን ሰጥቶ ስለነበረ ብሩክም ተደዋውሎ ሉላ ጋር ቀጠሮ አስይዞ ተገናኝተዋል። ግን ደግሞ ሉላ ከቤት መውጣት የማትችልና ሁሌም ጥቁር ለብሳ ተበሳቁላ የምትኖር አንዲት ሚስኪን ሆናለች ማለት ነው። ይህንን የሚያደርገችው ለራሱ ለሞገስ ስትል እንደሆነ ተናግራለች። ብሩክ ጋር ተያይዘው ካፌ ሲገቡ ከኋላዋ እየተከተለ ነበረ ባልየው። ማነው ወንዱ የደፈረኝ? ገና ዛሬ ወንድ ወጥቶታል፣ እንዴት እኔ ስለማያቀኝ ነው እያለ እየፎከረ ነበረ። እንግዲህ ሉላና ብሩክም ቁጭ ብለው እያወሩ ከሞገስ ጋር ቀጠሮ ነበረን፣ ግን አንቺን ላግኝ ብዬ ነው ትቼ የመጣሁት ብሏት፣ ደህና ነው ወይ ብላ ስትጠይቀውም ደህና ነው ሞገስ ግን አሁን ላይ ምንም ሌላ ሴቶችን መቅረብም ወይም መኖር አልቻለም። አንቺ እንደ ጎዳሽውና እንደ ገፋሽው ነው የሚያምነው ብትልም አንቺ ለሱ ሲል እሱም እንደዛ ቢያምን ይሻለዋል ህይወቱን መቀጠሉን ሁሉንም ሰምቻለሁኝ አሁን እኮ ባለሀብት ሆኗል ቢላትም እሱንም አውቃለሁ ሰምቻለሁ ብላ ስለ ሁሉም ነገር ነገረችው። ብሩክም እንዴት ታዲያ እስከ ዛሬ ድረስ ጥቁርስ የለበሽው ለምንድን ነው ቢላትም ከቤት መውጣት እንደማትችልና ያለችበት ነገር ጥሩ እንዳልሆነ ተናግራለች። እና ብሩክን አግኝተሽው ትሄጃለሽ፣ ሞገስን አግኝተሽ ትሄጃለሽ አይተሹ ቢላትም በጭራሽ እንደዛ አይሆንም፣ ካልሞትኩ ሌላ ጊዜ አየዋለሁ ስትል ያው እንግዲህ ኑሮዋ የስቃይ እንደሆነ፣ ያገባችው ባል እሷንም ሆነ በአካባቢዋ አብረው ታዩ የሚባሉ ሰዎችን እንደሚያንገላታ፣ እንደሚደበድብ፣ እሷንም እየደበደባት እንደዚሁ እንዳለች ተናግራለች። ለምንድን ነው እንደዚህ እየተሰቃየሽ የምትኖሪው ሲላት ለሞገስ ብላ እንደሆነ ሁሉንም ነገር አጫውተዋለች። ለሞገስ የሚሆነው ምንድን ነው? ያኔ የተወጋ ጊዜ እሷ ከእሱ እስካራቀች ድረስ፣ እሱ ይሄኛውን እስካልመረጠች ድረስ ሞገስን እንደሚገሉት ነግረዋት በእሱ እንዲያስፈራሯት ተናግራለች። እና እሱ ከሚሞት የኔ የስቃይ ህይወት ቢሆን ይሻላል ብዬ ነው እንጂ ምንም ትዳሬ አልተመቸኝም ብላ ለብሩክ ስትነግረው እንዴት እንደዚህ አይነት ህይወት እንዲኖርሽ ትፈቅጃለሽ ብሎ ሞገስም ብሩክም እጅግ በጣም አዝኗል። በስተመጨረሻም ሞገስ ልሂድ በቃ ይገለኛል፣ እህኔም እየተከተለኝ ይሆናል ያለው ስትለው አይ ቆይ አሁን እኮ ደርሷል፣ 9 ሰዓት ያልኩሽ እኮ ዋሽቼሽ ነው፣ አሁን እየመጣ ነው ሞገስ ቢላትም አይ እኔ አልችልም ሌላ ጊዜ ካልሞትኩኝ ብላ ይሄን ነገር ደጋግመዋለች። እናም እሺ በቃ እንሂድ ብለው ተያይዘው ሲወጡ ከኋላቸው እየተከተላቸውና እየፎከረ የነበረው ባልዮ የሆነ ቦታ ላይ ሲደርሱ ከፊት ለፊታቸው ገጥሟቸዋል። ዛሬ ገና ወንድ ገጠመኝ እያለ በደስታ ተቀብሎታል። ብሩክም እንዳትነካኝ፣ ሕግ ባለበት አገር እንዳትቀርበኝ ቢለውም እሺ ነይ እንሂድ ብሎ እሷን ሊመነጨቃት ቢልም ይገለኛል እያለች ስለነበረ ይዘሃት አትሄድም ይዣት እሄዳለሁ ግብ ግብ ከብሩክ ጋር ገጥመዋል። ሞገስም ሰዓታቸው ቀጠሯቸው ደርሶ ስለነበረ ሲመጣ ሲያጣው የት ሂዶ ይሆን፣ ብሩክ የት ነው ያለው እያለ ሲፈልግ ከፊት ለፊቱ ከሆነ ሰው ጋር ብሩክን ገጥሞ ሲያየው አይ ብሩክ ችግር የማያጣ ልጅ፣ አሁን ደግሞ ምን ላረግ ነው፣ ልሂድ ወይስ ልግጠም? ወንድ ልጅ ቆረጠ እያለ ወደ ብሩክ እሱም መሄዱን ቀጥሏል። ብሩክም ከሉላ ባል ጋር እንግዲህ ዱላ ገጥመዋል። በቦክስ አምልጦ ነበረ። እንግዲህ እሱም የቻለውን ሁሉ አድርጓል። በስተ መጨረሻም ግን በንቄት እጁን ያስኩ ያለው ሰው ጠልፎ የብሩክን አንገት ጠምዝዞ ይዞታል። ሉላም በድንጋጤ እዛው እንግዲህ ማንን መገላገል ወደ ማን መሆን እንዳለባት ግራ ተጋብታ ቆማለች። ሞገስም ወደዛው ወደ እነሱ ሄዷል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይስ እንዴት ይሆናሉ የሚለውን ይዘን የምንመለስ ይሆናል። ለነበረን ቆይታ ከልብ እናመሰግናለን። በቅንነት like፣ share፣ subscribe እያደረጋችሁ አበረታቱን። መልካም ጊዜ።